ውርደት ምንድን ነው?
Are you kidding? And Messi scores another one.
Really has It's going to be a long suspension, I suspect.
በዚህ ቪዲዮ ውርደት ብዙ ትርጉም አለው። አንድን ሀገር ሙሉ ውርደት ካከናነበው የክርስቲያኖ ሮናልዶ ሕይወት አደጋ ላይ እስከጣለው የውርደት ጎል ድረስ 10 ተቀናቃኞችን ውርደት ያከናነቡ ጎሎችን ስንመለከት የውርደትን ትክክለኛ ትርጉም እየተመለከትን እንሄዳለን። በ10ኛ ደረጃ የምንመለከተው የቆየ ታሪክ ሊሆን ይችላል፣ ግን አሁንም ድረስ ይታወሳል። የዚህ ጎል ባለቤት ባሎቴሊ በወቅቱ በፕሪሚየር ሊግ አሪፍ በሚባለው ክለብ በሲቲ ውስጥ ብዙም ጥሩ እንቅስቃሴ እያደረገ አልነበረም። ምክንያት
Time run, Balotelli to make it two. And are you kidding?
እንዲህ ባሉ የግዴለሽነት ተግባሮቹ ምክንያት አብዛኛውን ጨዋታ ወንበር ሲያሞቅ እንዲቆይ ተደርጓል። ነገር ግን በ2011 ከኖርዌች ሲቲ ጋር ባደረጉት ጨዋታ በ72ኛው ደቂቃ ተቀያሪ ሆኖ ገባ። በወቅቱ ማን ሲቲ ቀድሞውንም 3-0 በሆነ ውጤት እየመሩ ስለነበረ እንዲያው ለወጉ ነው እንጂ ከባሎቴሊ ምንም አልጠበቁም። በባሎቴሊ እይታ ግን ነገሩ ሌላ ነው። ማንም ያልጠበቀውን ነገር ለማድረግ አጋጣሚውን ሲያገኝ ወደ ኋላ አላለም። እግሩ መጠቀም ይችል ነበረ፣ ወይም ደረቱን ወይም ጭንቅላቱን። ግን ባሎቴሊ በቃ ትከሻውን ለመጠቀም ወሰነ። 30 ሺህ የሚሆኑ ሰዎች የተፈጠረው ማመን አልቻሉም። እያንዳንዱ ጨዋታ ላይ አዲስ ነገር መፍጠር የማይሰለቸው ማሪዮ ባሎቴሊ ይህን የመሰለውን አጋጣሚ ሲያገኝ ግብ ጠባቂውን ከማስበርከክና አጥቂዎችን ከማደናገር፣ ተቀናቃኞችም ስነ ልቦናን የሚጎዳ ውርደት ተሸክመው ወደ መጡበት እንዲመለሱ ከማድረግ አልተመለሰም። ቢያንስ ግን ጎሉን በማክበር ሌላ ህመም አልጨመረባቸውም። ግን ቀጣዩ የአርሰናል ተጫዋች ከማክበር ባለፈ ጎሉን ያከበረው ገና ሳያስገባ ነው። ከጨዋታው በፊት የአርሰናል አሸናፊነት ምናልባት ነበረ። በጨዋታው ላይም እስከ 93ኛው ደቂቃ ድረስ እንደዛው። የአስተን ቪላው ግብ ጠባቂ ማርቲኔዝ ከሜዳው ግማሽ ያህል ርቆ ሳለ የአርሰናሉ ማርቲኔሊ
No goalkeeper here. Should be routine this for Martinelli. Almost celebrating before he taps it over the line.
ማርቲኔዝ ቀድሞውንም በራሱ ላይ ባስገባው ጎል ተዋርዶ ነበረ። ይህ ሲጨመርለት ምን ሊሰማው እንደሚችል አስቡት። እሱም እንዳለ ሆኖ ጎል ሳያስገባ የደስታ መግለጫ ማድረጉት አርሰናል መውደቁን ቀድሞ ለፈረዱ ደጋፊዎች ይህ ከባድ ውርደት ነው። የሚገርመው ይህ አስተን ቪላን ያዋረደ ብቻ ሳይሆን አርሰናልን 2 ነጥብ ከፍ እንዲል በማድረግ በፕሪምየር ሊግ ሁለተኛ ደረጃን ችሮታል። ስለ ውርደት ስናነሳ አንድ መርሳት የማንችለው ተጫዋች አለ፣ ዝላታን። ይህ ሰው ጎሎችን ተቀናቃኞችን ሳያዋርድ ማስቆጠር አይችልም። ምንም እንኳን በእግር ኳስ ሕይወቱ ካስቆጠራቸው 570 ጎሎች አብዛኞቹ በቴስታ ያስገባቸው ቢሆኑም ቀኝ እግሩን በመጠቀም ያስገባቸው የውርደት ጎሎች በብዙ ሜዳዎችና ደጋፊዎች አስከብረውታል። ይህ ችሎታው ለተከላካዮች ቅዠት ከሆኑ ተጫዋቾች ውስጥ አንዱ አድርጎታል። እንዲያውም በአያክስ ሳለ በኤንኤሲ ቤርዳ ላይ ያስገባው ጎል መቼም የማይረሳ ውርደት ነው።
En nu dan een keer schiet ook. Oh!
ግማሽ የተቀናቃኞችን ተጫዋች አልፎ ያስገባው ጎል ነው። አንደኛውን አባረረው፣ ሁለተኛውን አዋረደው፣ ሶስተኛውን ከህልውና ውጭ አደረገው። ስለቀሩት ባናወራ ይሻላል። ያኔ ነበር ዓለም ዝላታን ሰው መሆኑን መጠራጠር የጀመረው። ዝላታን ብቻ ሊያደርገው የሚችለው ነገር ነው። ነገር ግን የዘጠኝ የውርደት ሽልማቶች ወይም ታፒዮሮ ዲዮሮ አሸናፊ ማን እንደሆነ ገምቱ። ራሱ ዝላታን ነው። በጣም የሚገርመው ምን እንደሆነ ታውቃላችሁ? እናንተ እስካሁኑ subscribe አለማድረጋችሁ። ቆይ ምን እየጠበቃችሁ ነው? Subscribe። ግን ጎል በማስገባት ህይወታችሁን አደጋ ላይ ልጥሉ እንደምትችሉ ታውቃላችሁ? ሮናልዶን ያጋጠመው ይህ ነው። ግን እንደርስበታለን። አሁን የምንመለከተው የውርደት ጎል ተቀናቃኞችን ከማናደድ ባለፈ ተጫዋቹን ከጨዋታ ውጭ አስደርጎታል። በዌርደር እና በስቱትጋርት መካከል የተደረገ የቡንደስሊጋ የዋንጫ ጨዋታ ላይ ነበር ይህ ታሪካዊ የውርደት ጎል የተከሰተው። ሴላስ የተባለው የስቱትጋርት ተጫዋች የፍጹም ቅጣት ምት በመምታት ለክለቡ መሪነትን ካስገኘ በኋላ አላረፈም። በሁለተኛው አጋማሽ ይህን የመሰለውን ሁለተኛ ጎል የማስቆጠር አጋጣሚ ሲያገኝ
Minutes of time added on, and now Wamangituka to seal the deal for Stuttgart. It's an absolute gift. Obviously wasn't aware that play had been held up. Wamangituka's been booked.
ሰዓቱን ተጠቅሞበታል። ግን ጎል እንዲህ ለተከላካዮችና ለበረኞች እንደሚያስፈራ አላቅም ነበር። እዩዋቸው እስኪ፣ እየተንቀጠቀጡ እኮ ነው። ይህ ጣሊያናዊ የ25 ዓመት ወጣት ተጫዋች ምን ቢያደርግ ነው እንዲያስበጨጫቸው?
Back in and wonderful goal. Absolutely wonderful.
ብቻ እናንተ ስለዚህ ጎል ምን ትላላችሁ? Comment ላይ አስፍሩልኝ። ቀጣይ የምንመለከተው የውርደት ጎል ትንሽ በሚባል ተጫዋች የገባ ነው እና በወቅቱ ማህበራዊ ሚዲያን ሲያንቀጠቅጥ የነበረ ጎል ነው። የኢሮ 24 ጨዋታ ነው።
ስፔን ከፍራንስ። ስፔን ወጣት የሚባሉ ተጫዋቾቿን ሁሉ ይዛ ከፍራንስ ጋር ትፋጣለች። ከእነዚህም ተጫዋቾች መካከል አንዱ የ17 ዓመቱ ላሚን ያማል ነው። ከጨዋታው በፊት ግን አንድ የፍራንስ ተጫዋች እንዲህ በማለት ተናገረው።
That we want him to come out of his comfort zone, and that if you want to be able to play a Euro final, you need to be able to do a bit more than he's done.
በተዘዋዋሪ መንገድ ያማል ለውድድሩ በቂ እንዳልሆነ ለመናገር እየሞከረ ነበረ። ግን ይህ የ17 ዓመቱ ተጫዋች ምን ማድረግ እንዳለበት ጠንቅቆ ያውቃል። በጨዋታውም ቀን
The likes of Olmo, Yamal, lovely little check and looking for the top corner! Lamine Yamal!
ለዛውም በተናገረው ተጫዋች ፊት ስድስት ተጫዋቾችን አልፎ ያስገባው ይህ የውርደት ግብ ለተናገረው ተጫዋች ብቻ ሳይሆን ለፍራንስም ውርደት ነበረ። ምክንያቱም ስፔን 2-1 እንድታሸንፍ ያደረጋት ጎል ጭምር ስለነበረ። ያማል ከጨዋታው በኋላ የጎሉን ትርጉም ከመናገር ወደኋላ አላለም።
After the match, you looked into the TV cameras and you said, "Speak now, speak now." What was the meaning behind that?
Nada, era para la persona que era, ya sabrá.
ይህስ እንኳን ስለነካኩት ነው። ግን ቀጣዩ ተጫዋች ምን ቢያደርጉት ነው እንዲህ ያደረገው? የቴስታ ግቦች ሲባሉ የሚመጡላችሁ ጎሎች የትኞቹ ናቸው? ምናልባት እነዚህ ይሆኑ ይሆናል። ግን ይሄ ወደ መሬት ላይ ቴስታ ሲቀየር ምን ሊመስል ይችላል? ይህ ውርደት ብቻ አይደለም፣ ንቀት ነው። የተቀናቃኝ ቡድንም ተጫዋች መናደዱ ምክንያታዊ ነው። ምክንያቱም መቼም እንዳያገግሙ አድርጎ ነው ያዋረዳቸው። ከውርደት ባለፈ ስለ ቅሌት ማውራት ከጀመርን ወደ ምርጥ ሶስቶች በፍጥነት መሄዳችን ተገቢ ነው። በሶስተኛ ደረጃ የምንመለከተው ሌላ ማንንም አይደለም፣ ኔይማር ነው። ብራዚላዊው በእያንዳንዱ ጨዋታ ላይ በአስደናቂ ችሎታው ተቀናቃኞችን እንዳሳቀቀ ነው። ለተከላካዮች አስጊ ከሆኑት አጥቂዎች መካከል አንዱ ነው። በፒኤስጂ ሳለ ያስገባውን ይህን የውርደት ጎል እዩ ብቻ።
Neymar qui est face à un défenseur, puis le gardien avec un contre favorable et encore deux défenseurs avec un jeu.
ከነ ተከላካዮቹ ነው እኮ ጎሉን ያስቆጠረው። ተከላካዮቹን አሰልፎ ስላስገባው ጎልስ ምን ማለት ይቻላል?
There, Moura through to Neymar. He surely won't mess it up. He doesn't usually. He hasn't.
አያችሁ፣ ተከላካዮቹ ራሱ የእሱ ነገር ሰልችቷቸዋል። በነገራችን ላይ እነዚህ ከኔይማር የውርደት ጎሎች ጥቂቶቹ ናቸው። የኔይማር የቀድሞ የቡድን አጋሩም ቢሆን ተመሳሳይ አቋም ነው ያለው። ማን እንደሆነ ገምቱ። ላዮኔል ሜሲ። ከባርሳ እስካሁን እስካለበት ኢንተር ማያሚ ድረስ ይህን የውርደት ጎል ያላቋረጠው ሜሲ በአንድ ወቅት በፒኤስጂ ሳለ ያስገባው ጎል ከባድ ነው። ገና የሊጉ መጀመሪያ ጨዋታ ነው። ፒኤስጂ ከክሌርሞንት ጋር እስከ 86ኛው ደቂቃ ድረስ ፒኤስጂ በኔይማር፣ በራሱ በሜሲ እና በሌሎችም ተጫዋቾች ጎል 4-0 እየመሩ ነበር። ስለዚህ ምንም ጠንከር እንዲሉ የሚያደርጋቸው ምክንያት አልነበረም። ግን ሜሲ
Samba star, but there was better to come. An audacious overhead kick.
እናንተን ለማዋረድ ማየት እንኳን አያስፈልገኝም ነው ነገሩ። ነገር ግን ቀጣዩም ሁኔታ ተመሳሳይ ነው። ሮናልዶ በአንድ ሀያል አገር ላይ ባስገባው የውርደት ጎል ሕይወቱ አደጋ ላይ ሊወድቅ ይችል ነበር። ኖርዝ ኮሪያ አደገኛ የሚባሉትን የጦር መሳሪያዎች ሁሉ የታጠቀች ታላቅ አገር እንደሆነች አይጠፋችሁም። ዜጎቿ መመሪያዋን ከጣሱ ከባድ ቅጣቶችን ከመቅጣት ወደ ኋላ የማትል ሀገር ናት። የሀገሪቷ መሪ ኪም ጆንግ ኡን አደገኛ ከሚባሉት መሪዎች ውስጥ አንዱ ነው እና ሽንፈት አይፈልግም። ይህ ደግሞ በሁሉም ላይ ይሰራል። ስለዚህ የኖርዝ ኮሪያ ብሔራዊ ቡድን ያን ድንበር ካለፈ በኋላ ያለባቸውን ጫና ለማሰብ ሞክሩ። የ2010 የዓለም ዋንጫ ላይ ሲገኙ በቡድኑ ውስጥ የነበሩት እያለቀሱ ነበር። ምክንያቱም ከተሸነፉ የሚጠብቃቸውን ያውቃሉ። በውድድሩ ወቅት ሶስት ጨዋታዎችን ያደረጉ ሲሆን ከእነዚህም ጨዋታዎች ሁሉንም ተሸንፈዋል። በተለይ ደግሞ ከፖርቹጋል ጋር ባደረጉት ጨዋታ የተሸነፉት ሽንፈት ሽንፈት ብቻ ሳይሆን ውርደትም ጭምር ነው። ምክንያቱም ጨዋታውን 7-0 ስለተሸነፉ። ከእነዚህም ጎሎች መካከል አንዱ ይህ የሮናልዶ ጎል ነው።
Криштиану будет шанс, наверное. Будет ли шанс? Криштиану, мяч на голове! Гол! Гол! Ха-ха-ха!
ምን ይባላል ታዲያ? የሮናልዶ ጎል ቀጥታ መቃብራቸውን የቆፈረላቸው ቢባል ምንም ውሸት አይሆንም። ምክንያቱም ተጫዋቾቹ ወደ ኖርዝ ኮሪያ ከተመለሱ በኋላ ደብዛቸው ጠፍቷል። አሰልጣኙም ቢሆን ከባድ የጉልበት ስራ እንዲሰራ እንደተገደደም የሚገልጹ ወሬዎችም አሉ። ግን በስክሪኑ ላይ የሚገኘው ተጫዋች ያደገበትን ቡድን ነበር ያዋረደው። እዛ እንገናኛለን።